ለምንድን ነው ኮንዶሚኒየም የማትከራየው? አዲስ አበባ ቤት አለኝ አላልሽም እንዴ? እንዲሁም ደግሞ ሁለተኛ ሶስተኛ በ10,000 ብር እኮ አታጭም የምትሉኝ አስተያየትና comment ኣችሁን ለምትሰጡኝ እህቶቼ መልሴን እስከ መጨረሻ ቪዲዮን ህዩልኝ። ለድምፄ መቆራረጥ ይቅርታ አድርጉልኝ ማለት እወዳለሁ። የኔ ማሮች እንግዲህ አብረን እንቆይ። ቪዲዮውን share፣ like፣ subscribe አድርጉ። እግዚአብሔር ይመስገን ደህና ነኝ የኔ ውዶች፣ እናንተስ እንዴት ናችሁ? ስለምታስቡልኝ ከልብ አመሰግናለሁ። ያው አልወለድኩም እና ያው ባለፈው ለምን ጠፋሽ ምናምን ብዙ ሰው ጠፋሽ እያላችሁኝ ነው የጠፋሁት። አንዳንድ ነገሮች ያው ሀሳቤን ማጋርቻችኋለሁ፣ በዛ ምክንያት ነው። ነገር ግን ለምን ኮንዶሚኒየም አትከራይም? ለምንድን ነው ሁለተኛ ፎቅ ሶስተኛ ፎቅ እንደዚህ ቦታ አለ ለምትሉኝ፣ በዚያውም አጋጣሚ ደግሞ ቤት አለ ብለሻል ነበረ፣ ለምንድን ነው እንደዚህ የምትቸጋገሪው ላላችሁኝ፣ እርግጥ አሁን የወጣው ህግ በጣም ከባድ ነው፣ በጣም ያስጠላል። ምክንያቱም ህዝቡ ቤቱን እያከራየ አይደለም። አንድ ሰው ከገባ እስከ 2 ዓመት አይወጣልኝም ብሎ ስለሚያስብ ፍራቻ ላይ ስለሆነ ህዝቡ ቤቱን እያከራየ አይደለም ማለት ነው። ባዶ አድርጎ የሚያስቀምጥ አለ። እንደዛም ሆኖ ግን ነገር ግን እኔ ኮንዶሚኒየም የማልፈልገው ወይም ሁለተኛ ሶስተኛ ፎቅ የማልፈልግበት ምክንያት የባለቤቴ ስራ ከባድ ማሽኖች ምናምን ስላሉ እቃ ወደ ላይ ወደ ታች ለማውጣት አይመችም። የሰው ኃይል ይፈልጋል። አሁን ለምሳሌ ጀነሬተር ሁለተኛ ፎቅ ወስዶ ለመመለስ ለማውጣት በጣም ከባድ ስለሆነ ከዛ ከዛ አንጻር ነው እንጂ ሁለተኛ እንደዚህ ኮንዶሚኒየም ሆነ 72 አናጣም ነበረ። ነገር ግን ያው በዚህ ምክንያት ነው እኛ የምንፈልገው አንድና አንድ ground ብቻ ነው። Ground ብቻ ብናገኝ ለእቃችንም ከመኪና ወደ ቤት ለማስገባት ከቤትም ወደ መኪና ለመውሰድ አይከብድም እና በዛ ምክንያት ነው እንጂ አማራጭ ቤት ጠፍቶ አይደለም። ቤት አለኝ ያልኩት ደግሞ አዲስ አበባ አይደለም። አዲስ አበባ ቢኖረኝም ወይም ህገ ወጥ የሆነና አሁን ላይ ይፈርስ ነበረ ማለት ነው። ከኪሳራ ትርፍ የማገኘው ነገር አልነበረም። ያው በተወለድኩበት ወላስታ ላሊበላ ነው ያለኝ። ላሊበላ ነው እንጂ ያለኝ አዲስ አበባ ላይ ቤት የለኝም። ይህን እወቁልኝ። ሀገርሽ ለምን አትገቢም ለምትሉ ደግሞ አዲስ አበባ የእሱ ስራ አሁን ላይ ባወጣነው ልክ ማግኘት የምንችለው አዲስ አበባ የእሱ ስራው የሚኖረም ጠፋም አዲስ አበባ ላይ ነው እንጂ ክፍለ ሀገር ላይ አሁን ላይ አማራ ክልል በጠቅላላ ያለበትን የጦርነት ወቅት ታውቃላችሁ። ምንም ሰላም የለም። ሰው ተረጋግቶ ቤት እንኳን ገዝታችሁ ስም ለማዘዋወር ጊዜ የለም አሁን ላይ ማለት ነው። ሰው ስራ እየሰራ አይደለም። በዛ ላይ በቃ ምንም የንግዱ ዓለም ቀዝቅዟል። አማራ ክልል ነፃነት የለም፣ ሰላም የለም። ሁሌ ዛሬ ሰላም ቢሆን ነገ ፍተሻ ይኖራል፣ ነገ ጦርነት ይነሳል እና በዛ በዛ ምክንያት ሰው አውጥቶ የመግዛት እድሉም ብዙ አይደለም። ገበያ ምናምን ቀዝቅዘዋል እንጂ የቤት ኪራይ ርካሽ ነው። ኑሮም ቢሆን ከአዲስ አበባ በኪሎ ከምንገዛ በጣሳ ብንገዛ ነው ለእኛ አሪፍ የሚሆነው እና ጣሳ ማለት 3 ኪሎ ነው የሚሆነው በአዲስ አበባ ሂሳብ እና ከገበሬ ገዝቶ መብላት እና ከነጋዴ ገዝቶ መብላት አንድ አይደለም። ነገር ግን የሰላሙና አሁን ላሊበላ ላይ 100 ብር ብናወጣ 100 ብር ለማግኘት በጣም ከባድ ነው። አዲስ አበባ ላይ ደግሞ 200 ብታወጡ 400 የማግኘት እድል አላችሁ። በዛው ልክ ነው ህዝቡ ደፍሮ አምኖበት ነው የሚገዛችሁ ማለት ነው። እና ከዛ ከዛ አንጻር ነው። ያው አንዷ እህቴም እንግዲህ ወደ ጉራጌ ዞን ያለች YouTuber ናት፣ ታውቋታላችሁ። ፎቶዋ ላይ መጀመሪያ አድርጊያታለሁ ማለት ነው። እሷም እንደዚህ ቤት ልቀቁ አትልቀቁ ውስጥ ብዙ ቦታ ላይ ተዳርሰዋል። እንደዛ መሆን አያስፈልግም። ሰውን ስትገናኙት በፍቅር ነው፣ ስትለያዩትም በፍቅር መሆን ነበረበት። ነገር ግን አንድ ሰው እኔ አሁን ቤት ካላገኘው ግዴታ የ2 ወር ጊዜ መስጠት አለበት። ይህ ሰውዬ የ2 ወር ጊዜ መስጠት አለበት። 10,000 ብር መክፈል አቅቶን አይደለም፣ ነገር ግን ሰላም የለውም ቤቱ። እኛ ground ነን። አንደኛ ላይ ሽሻ ይጨሳል፣ ይቃማል፣ ሴትና ወንድ ይተራመሳል። ያ ያ ለእኛ ሰላማችን አልሰጥንም። ተከብራችሁ እኮ ከፍለን እስከ ኖርን ድረስ መከበር ደግሞ ግድ ይለናል። ሰውየውን ደግሞ አስወጣለን ስንለው እሱ ሀብታም ስለሆኑ የ4 ወር የ5 ወር አንዴ ስለሚከፍሉት በቃ ሰውን በብር ለውጧል።
ኢትዮጵያ ላይ አሁን ያለው መፈቃቀር፣ መዋደድ፣ መተሳሰብ የሚባለው ነገር ያጠፍቷል። አንድና አንድ ትኩረት ብር ላይ ስለሆነ ማለት ነው። እና እነሱ ሀብታም ስለሆኑ ወይ የ6 ወር አንዴ ይከፍሉታል፣ ወይ የ3 ወር አንዴ ይከፍሉታል። እና ያያን ስለሆነ ማስወጣት ፍቃደኛ አይደለም። እኛ ደግሞ ብራችን እስካወጣን ድረስ ሰላም እንፈልጋለን። እኔ አረብ ሀገር ስለሆንኩኝ ወይም ሺሻ ምናምን አዲሴ ላይሆን ይችላል፣ ሽታውን ስለማቀው ማለት ነው። ግን ደግሞ እናቴ ያለች፣ ባለቤት ያለ፣ ብዙ ነገር አለ። ያ ነገር እንዲሁም ደግሞ ለሚወለደው ሕፃን ለሚመጣው እንግዳም ራሱ በጣም ከባድ ነው። ኢትዮጵያ ላይ ይከለከል ነበር። ግን ነገር ግን አሁን ላይ ጊዜው የባለ ጊዜ ነው እና ላለው ነው የሚሰገድለት፣ ላለው ነው ከላይ ወደ ታች የሚባልለት፣ ላለው ነው ብዙ ነገር የሚደረግለት። ድሃ ላይ ምንም ነገር አቤቱታ ብታቀርቡ ዛሬ ተናግራችሁ ነገ ትረሳላችሁ እና ህጉ እየሰራ ስላልሆነ በህግም ብትሄዱ ምንም መፍትሄ አታመጡም፣ በፍቅርም ብትጠይቁ ምንም መፍትሄ አታምጡ ተብለናል እና እንደዛ ነው እንግዲህ ዱአ አድርጉልኝ። እኔ ባለቤቴም ሲጨናነቅ ማየት አልፈልግም። እኔም ደግሞ በሰላም ወልጄ በሰላም ተገላግዬ ያ ሀሳብና ጭንቀት እያለብኝ ሌላ ሀሳብ ውስጥ መግባት አልፈለግም። ነገር ግን አንድ ሰው ከጎናችሁ ሲጨነቅ ሲያስብ ስታዩ ደግሞ መጨናነቃችሁ አይቀርም እና ከዛ አንጻር ነው ማለት እፈልጋለሁ ውዶቼ። እንግዲህ አልጠፋም፣ አልፎ አልፎም ቢሆንም ግን እርግዝና 9 ወር ከገባው በ5 ቀኔ ወይ በ10 ቀኔ የሚወለድ ነበር የሚመስለኝ። አሁን ነገር ግን 10 ወር ገብቻለሁ። እንግዲህ ለምን እንደ አላውቅም። ብዙ ሰው ስጠይቅ ኧረ 10 ወር ነው የሚወለደው፣ 10 ወር ከ15 11ም ያለኝ አለ። እና ይሄን እንዴት ታዩታላችሁ? እርግዝና በጣም ከባድ ነው፣ ህመም አለው። አረብ ሀገር ላይ ተጎድተን ስለምንመጣ አሁን አብሶም 9 ወር ከገባችሁ በኋላ የህመሙ ስሜት ልነግራችሁ አልችልም። ጀርባችሁ፣ ወገባችሁ መቋቋም አይችልም። በቃ ሰላም የለውም፣ በቃ ምቾት የለውም። እና አሁን እንግዲህ 10 ወር ገብቻለሁ። እንግዲህ 10 ወር ከ5 ቀን ልውለድ፣ 10 ወር ከ20 ቀን ይሁን አላቅም፣ እነሱም አላወቁትም። ነገር ግን ሐምሌ 5 ነኝ ነው ያሉት ዶክተሮቹ። እስከዛ ከተወለደ ተወለደ፣ ካልተወለደ ሐምሌ 5 ነው ያሉኝ ቀጠሮም ማለት ነው። አሁንም ዱአችሁ ጸሎታችሁ አይለየኝ። ይህን ቪዲዮ share፣ subscribe አድርጉልኝ። ለእናንተ መልካም ነው ያስተምራን ያልኩትን ነገር ሌላ ቪዲዮ ይዤላችሁ እስከምመጣ አበረታቱኝ። እውነት እንደዚህ እንኳን ስጠፋ share እያረጋችሁ ቢያንስ እንኳን 20,000 አስገብታችሁ surprise አድርጉኝ ወይም prank በሚመቻችሁ መንገድ ማለት ነው። እና እንግዲህ ሁሉም ነገር ይስተካከላል። ቤትም እየፈለግን ነው። ምክንያቱም ያው ቤቱን አሳይቻችኋለሁ ምን እንደምታክል። ለዚህ 8500 ነበረ፣ አሁን ደግሞ 10,000 ተባለች። በዛ ላይ ለሌባም ለምንም ብዙም እንትን አይደለም፣ በእንትን የተከፈለ ነው። በዛ ላይ ሰላም ከምንም በላይ ሌባስ ያው ትጠነቀቃላችሁ። አንድ ቀን ስትሸወዱ በአንድ ቀን ደግሞ ሊያስተምራችሁ ስለሚመጣ ትጠነቀቃላችሁ። ነገር ግን ሰላም ከሌለ ከዛ ሰው ጋር ጎን ለጎን እየተያያችሁ በመጥፎ አስተሳሰብ ውስጥ እየሄዳችሁ መኖር ጥሩ አይደለም እና ያንን በማሰብ ነው እንግዲህ አዲስ አበባ ላይ እንኳን እኛ ቤት ሊኖረን ቤት ያላቸው ራሱ ተማረዋል። እውነት ለመናገር በአንድ ሰው ለፍቶ በሰራው ቤት እኔ ነኝ የቤት ኪራይ በአመት አንድ የሚጨምረው፣ እኔ ነኝ ህገ ደንብ የማወጣው ብሎ የሚመጣ መንግስት ተቀባይነት የለውም። በራሴም ቢሆን የራሴ ቤትም ቢሆን፣ ምክንያቱም ያ ሰው ያንን ቤት ሲሰራ ብዙ መስዋዕት ከፍሎበት እስከሆነ ድረስ አሁን እንደዚህ ጫናም ቤታችን ማናከራይም ብለው ጫና ሊፈጥሩ የቻሉት መንግስት ባወጣው ህግ ነው። መንግስት ያወጣው ህግ ትክክል ነው ብዬ አላምንም። ሰው ተስማምቶ ተፈቃቅዶ እየኖረ ነበር። ነገር ግን አሁን ላይ ቤታችን ከተያያዘ እስከ 2 ዓመት እንጠየቃለን ብለው ስለሚያስቡ ሰውን ለማከራየት ፈቃደኛ አይደለም። ሁለተኛ ነገር ደግሞ ቤት እያፈረሱ የሰውን ቤት እስከ 2 ዓመት ያዙ ተጠቀሙ እያለ ህዝብን ከህዝብ ማባላት ነው እንጂ ማፋቀር ነው ብዬ አላስብም። ህጉን እኔ አልደግፍም በበኩሌ። ምክንያቱም ይሄ ህግክና ይሄ እንትን በ2 ዓመት መዋዋል ወይም ደግሞ አንድ ሰው እስከ 2 ዓመት መቀመጥ አለበት የቤት ኪራይ ሳይከፍል ብሎ ያወጣው ህግ አንዳንዴ ጥሩ ነው ብላችሁ ብታስቡ በአከራዮች እና ቤት ባላቸው ውስጥ ደግሞ ጥሩ አይደለም። አንደኛ የቤት ግብር አለባቸው፣ በጣራም በመሬትም ነው ግብር የሚከፍሉት። ሁለተኛ ነገር ደግሞ እያፈረሰ ነው መንግስት። አሁንም ማፍረሱን አልተነም። በአዲስ አበባ ላይ በመገናኛ ብትሄዱ፣ በየትኛውም ቦታ ፒያሳ ብትሄዱ፣ 4 ኪሎ ብትሄዱ፣ ሜክሲኮ ብትሄዱ በቃ አዲስ አበባ አይደለችም፣ ፈራርሳለች። በመንገድ ስበብ 10 ሜትር ላቀው እያሉ በመንገድ ስበብ በህገወጥ ስበብ እንዳለ ፍርስርስ አድርገዋታል ማለት ነው። ሰውን እያፈናቀሉ፣ ሰውን እያማረሩ፣ ሰውን እያሳደዱ አስፋልት ማሳመር እኔ አግባብ ነው ብዬ አላስብም። እና እንግዲህ ሁላችሁም ጸሎት አድርጉ። ስደት ላይ ያላችሁ እህቶቼም ይሄን ስታዩ አገራችሁ ለመግባት ተስፋ ትቆርጣላችሁ። ያስጠላል። ሰርተን ካልኖርን፣ ንግድ ፍቃድ ከሌላችሁ መስራት አትችሉ። ለአንድ ቀን ለሁለት ቀን እንኳን የስራውን ሁኔታ ለየው ብላችሁ መሞከር አትችሉ። በዚህ ብር ስትሰጡ በዚህ ሌላ ሰው ይመጣባችኋል። በቃ ሰው መስራት አልቻለም እና ሀገራችሁ መግባት ፈልጋችሁ ሀገራችሁ ደግሞ ይህን ስታዩ ተስፋ የምትቆርጡ ተስፋ አትቁረጡ። ደህናውን ቀን እንዲያመጣና ያለውን ነገር ደግሞ መታችሁ መላ ፍለጥረቱለት። ብር ስታገኙ የምታጡት ነገር አለ። ብራችሁን ደግሞ የሆነ ቦታ ላይ ካላስቀመጣችሁት ብር እየወደቀ ነው። አብሶም ይሄ 200 ብር ሰላቢ ሆኗል ማለት ነው። በቃ የሆነ ስኳር እንኳን ገዛችሁለት፣ የሆነ ካርድ እንኳን ገዝታችሁለት የሆነ ስልብ ነው የሚለውና ብራችሁን የሆነ ቦታ ላይ ያስቀምጡ ማለት እወዳለሁ። ስለምታበረታቱኝ ስለምታግዙኝ አመሰግናለሁ። እግዚአብሔር እንግዲህ ከሁላችንም ጋር ይሁን። የቤት ኪራይ ነገር እግዚአብሔር ሰላሙን ያምጣው። በጣም ከባድ ነው። እኔም ደግሞ እንግዲህ ወልጄ ከእናንተ ጋር በሰላም እንድገናኝ ጸሎት ዱአችሁ አትርሱኝ። እወዳችኋለሁ።